በሕይወትህ ላይ፣ በራስሽ ዙሪያ፣ በስራችሁና ኑሯችሁ ሁሉ ለውጥን ትሻላችሁ። ግን ደግሞ ድፍረት አጥታችኋል። ፍርሃት፣ መጠራጠር፣ ይሉኝታ፣ ተስፋ መቁረጥ፣ ስንፈት፣ ወላዋይነት በውስጣችሁ ሰርጸው የምታስቡትንና እንድትሆኑት የምትመኙትን እንዳትሆኑ እክል ሆነውባችኋል። ከስራ ጎን ለጎን በረፍት ሰዓታችሁ መኪና ስታሽከረክሩ፣ ቁርስ ስታዘጋጁ፣ ሻወር ስትወስዱ ከማህበራዊ ሚዲያ አውታሮች ቅኝታችሁ መልስም ሆነ እንዲሁ በቁም ነገር ንቁ ንስርን ብትሰሙ ከልባችሁ መሻት ጋር ትገናኛላችሁ። ንቁ ንስርን ያደመጡ ይነቃቃሉ። ቻናላችን subscribe በማድረግ ቤተሰብ ይሁኑ። የአንድ ሰው ሕይወት ጥራት የሚወሰነው ለስራ በሚያሳየው ጥልቅ ቁርጠኝነትና የላቀ ትጋት ነው። ቪኒኮ ሎምበርዲ ነው ይህን የሚለው። ለእናንተ ወደ ታላቅ የስራ አፈጻጸም የመንደርደሪያው ነጥብ መሆን የሚገባው እስካሁን ወደ ኋላ ከጎተታችሁ የአእምሮ ችካል መገላገል ነው። ማለትም ታላላቅ ህልሞችን ማሰላሰል፣ ታላላቅ ግቦችን መቀየስ ምን ያስገኛል መሰላችሁ? ለለውጥ አዳዲስ ሀሳብ፣ ፍላጎት፣ ምኞትና እናንተም ከዚህ በኋላ ካሁን በፊት ከነበራችሁበት በተለየ ስኬትን የምትጎናጸፉበትን በር የከፈተ መንበር ነው ማለት ነው። አእምሮ ሲለወጥ ስብዕናም እንዲሁ ይለወጣልና እዚህ ላይ በጣም ወሳኝ የሆነ አስተሳሰብን የመለወጫ ጽንሰ ሀሳብ ውስጥ አንዱ ለላቀ ስራ መትጋት ነው። አሁኑኑ አብረዋችሁ ካሉ 10 የላቀ ትጉ ሰራተኞች ረድፍ ራስን መሰየም ነው። ይህ ሲተነተን አሁኑኑ አብረዋችሁ ካሉ 10 የላቀ ትጉ ሰራተኞች ረድፍ ራስን መሰየም ነው። ቢሆንም ጊዜ ሊወስድ ይችላል። ሆኖም ግን ይቻላል። ራስን በአቅም የጎለበትኩ ነኝ ብሎ አእምሮን ማሳመን ስትጀምር ስብዕናህም ወዲያውኑ መለወጥ ይጀምራል። ይህ አስተሳሰብ የተለወጠ ስለሆነ አንተን ደስተኛ ከማድረጉም ባሻገር ግለሰባዊ በራስ የመተማመንን መንፈስህን የላቀ ያደርገዋል። የገበያው ዓለም ከፍተኛ ሽልማትን የሚሰጠው ከፍተኛ የስራ አፈጻጸም ላሳዩት ነው። መካከለኛ አፈጻጸም ላሳዩ መካከለኛ የሆነ ድርሻ ያስገኛል። ከመካከለኛ በታች አፈጻጸም ላሳዩ ግን ስራ ማጣትና ኪሳራ በሆነ አፈጻጸም ይፈረጃሉ። ዛሬ ይህን ውድድር በሁሉም መስክ አለ። የአንተ ተፎካካሪዎች በዚህ ወቅት ከምን ጊዜም በላይ እጅግ ተፎካካሪዎች ሆነዋል። በሚመጣው ዓመትም በፉክክራቸው ጠንክረው ይጠብቁሃል። በሚቀጥሉት ጥቂት ዓመታትም ዑደቱ ይቀጥላል። ስለዚህ አንተ ይበልጥ መትጋትና መሮጥ ብሎ መታገል አለብህ፣ በዚያው በስራ ገበታ ላይ ለመዝለቅ ማለት ነው። አዎ ያለፈው አለፈ። አንዱ አንተ ኮራ ኮራ ብለህ የምትሞካሽበት እጅግ በጣም ጥሩ አፈጻጸም የማዕዘን ድንጋይ ሆኖ ነበር። ዛሬ እጅግ በጣም ጥሩ ወደ ላቀ አፈጻጸም ወደሚባል ተቀይሯል። ዛሬ ከስር መሰረቱ እጅግ በጣም ጥሩ ካልሆንክ ገበያውን አትቀላቀልም። ከዚያም በስራ ገበታ በየዕለቱ በየሳምንቱና በየወራቱ በምታሳየው አፈጻጸም እያደግክ ካልሄድክ የውድድር ዓለሙን መስፈርት አታሟላም። አዎ መልካም አፈጻጸም የመቆጣጠር እሴት ሊኖርህ ይገባል። ከፍተኛ የአፈጻጸም ያላቸው ሰዎች ብቃት ጽኑ ፍላጎታቸው ሳይሆን አይቀርም። ምክንያቱም ራሳቸውን የሚያዩበት መስፈርትና የሚያስቀምጡበት ደረጃ በየዕለቱ በተሰማሩበት መስክ የላቀ እውቀት እንዳላቸው አድርገው ነው። ስለሆነም ከፍተኛ ግብ አልመው ያለማቋረጥ ግቡን ለመምታት ጠንክረው ይሰራሉ። ለእነርሱ የተመደበላቸው ኮታ እንደ አነስተኛ የስራ አፈጻጸም እንጂ እንደ ከፍተኛ ግብ አይቆጥሩትም። እነሱ የስራ ባልደረቦቻቸውን አፈጻጸም የሚያዩበት መነጽር የበለጠ እንዲሰሩ የሚያነሳሳ ሞራል ፈጣሪ እምርታ ነው። ስለዚህ አንተም እንደነሱ ሁን። ይበልጥ ሰርተህና በልጠህ ተገኝ። ለአንተ ስብዕና ወሳኝ ደረጃህ የግል ተነሳሽነት ነው። ይህ ራስህን ምን ያህል እንደምትመለከተውና ምን ያህል ጠቃሚ ሰው እንደሆንክ የሚያረጋግጥልህ ነው። ተነሳሽነትህ በአጠቃላይ የስብዕናህ ሞተር ነው። ተነሳሽነትህ የጉልበትህን መጠን፣ የመነቃቃትህን ኃይል፣ የማከናወን ክህሎትህን ይወስናል። ይበልጥ ራስህን በወደድክና ባከበርክ ቁጥር ይበልጥ የሞከርከውን ሁሉ ታከናውናለህ። በስራህ የተሻለ ውጤት ስታስመዘግብ ይበልጥ ራስህን ትወዳለህ። ስለዚህ የላቀ ስራ ተነሳሽነትና ግለሰባዊ ትጋት ለሰዎች ስኬት የመሰረት ድንጋይ ሆነው ነው የሚታዩት። እናም ዘመዴ የተሻለ መስራትን የመሰለ የለም። ግላዊ ተነሳሽነትና ብቃት ያለው አፈጻጸም በአንድ ሰው ዘንድ ሁለት ገጽታ እንዳለው ሳንቲም ነው። አንተ ራስህን መውደድና ማክበር የምትችለው በፍጹም ልብህ በምትሰራው ስራ ጥሩ መሆንህን ስታምን ነው።
የግለሰባዊ ቁጥጥሮችና እይታ ወይ ራስን መፈተሽ የጤናማ ሰው ትክክለኛ ስብዕና ነው። በድንቅ ሁኔታ የምታከናውነው ማንኛውም ስራ ስለ አንተነትህ መልካምነት የሚመሰክሩ ናቸው። አልፎ ተርፎም ለሌላ ለላቀ የስራ ዝግጅት የሚያነቃቁ ምሰሶዎች ናቸው። የራስ ተነሳሽነትህ እየጎለበተ በመጣ ቁጥር በይበልጥ ኃይል ይኖርሃል። አዎንታዊና ቁርጠኛ እንድትሆን ያደርግሃል። ይበልጥ ራስህን በወደድክ ቁጥር እድሎችን ለመጠቀምና በታማኝነት ለመፈጸም አልፎም ከማንም በላይ በቁርጠኝነት እንድትጸና ያበቃሃል። በመረጥከው መስክ መልካም እየሆንክ በሄድክ ቁጥር በራስህ መተማመንህ የጸና ጠንካራ አቋም ያለው ሆነህ በየትኛውም የህይወት ኑሮ ዘይቤ ጭምር ጠቃሚ ትሆናለህ። በፍጹም ልብህ በምግባርህም በጣም ጥሩ እንደሆንክ እስካልተገነዘብክ ድረስ አንተ በእውነት ስኬታማና ደስተኛ ስለመሆንህ በእርግጥ ለማመን አስቸጋሪ ሊሆን ይችላል። ለዚህ ሲባል በየደረጃው የሚያጋጥሙን መሰናክሎች ሁሉ መቅረፍ ይጠበቅብሃል። ስኬታማና ደስተኛ ለመሆን የሚገድቡህን መሰናክሎች ለማለፍ የግድ ዋጋ የሚያስከፍሉ ከሆኑ ለመክፈል ዝግጁ በመሆን ይህን የላቀ ብቃት ደረጃን ለመቆጣጠር መቻል ይኖርብሃል። ስለሆነም አንተ በተሰማራህበት መስክ ካሉ ባልደረቦች ከ10 ምርጦች አንዱ ለመሆን ምን ያህል ደረጃ ለመቆናጠጥ የሚያበቃህን ተግባር መከወን አለብህ። እንደ አጋጣሚ ሆኖ እዚህ ብቃት ላይ መድረስ ከምታስበው በላይ ቀላል ነው። ምክንያቱም አብዛኞቹ ሰዎች ስለ ግለሰባዊ የላቀ ብቃትና ውጤት አያስቡምና ድንገት ሐሳቡ ቢመጣላቸውም ወዲያው ሐሳቡን አጥፍተው ወደ ነበሩበት ያልተጠናቀቀ የሚመስል በአብዛኛው ወደ ተመረጠው የኑሮ ዘይቤ መቀጠል ይመኛሉ። አብዛኞቹ አብረው የሚሰሩ ሰዎች በሚሰሩት የስራ ገበታ ይገኛሉ። ከባልደረቦቻቸው ጋር አብረው ያሳልፋሉ። ወይም የልቀት ስኬትህ ታማትር ቀድመህ በስራ ገበታ መገኘት፣ አረፍዶ መውጣት፣ ምሳ ሰዓት ላይም በተገኘው ሰዓት በስራ ላይ መሰማራት፣ በእነዚህ የስኬት ግቦች ተመርኩዘህ ስትንቀሳቀስ ከሯጮች ሁሉ ቀድሞ ገመዱን የበጠሰ አሸናፊ እንደሚሆን ሁሉ አንተም ከብዙዎቹ ባልደረቦችህ ቀድመህ የስኬት ማጎናጸፊያ ገመድ ትበጥሳለህ። ሆኖም ግን የማሸነፍ እርከን ልታበጅ ይገባል። አንዱና ዋነኛው የስኬትና የውድቀት መመሪያዎች ውስጥ የማሸነፊያ እርከን በማበጀትና አለማበጀት ትልሞች ዙሪያ ነው። ጽንሰ ሐሳቡ ሲዘረዘር በችሎታ መሃል ያለ ትንሽ ልዩነት በውጤትህ ዙሪያ ላይ ታላቅ ልዩነትን ያመጣል የሚል ነው። ማለትም በከፍተኛ ጣሪያ ላይ የተሰየሙ ሰዎች ከአማካኙ ሰው ጋር ያላቸው ልዩነት ጥቂት ቢሆንም በውጤት አገኛኘት ግን ልቀው የሚቀመጡ እነሱ ናቸው። የማሸነፊያ እርከንህን ለመቆናጠጥ በእርግጥ የሚያስፈልግህ በእያንዳንዱ የውጤት ቁልፍ መስኮች 3% የተሻለ አፈጻጸም ማስመዝገብ ነው። ይህ ውጤት ለወሳኝ የምርጦች ምርጥ ረድፍ ያሰልፈዋል። ከዚህ ከደረስክ በኋላ ራስህን በክህሎትና ትጋት በማጠናከር በትምህርትና በተግባራዊ ስራ ተጠናክረህ እየጎለበትክ ትሄዳለህ። በዚህ መንገድ በርትተህ ከ10 ምርጦች መካከልም አልፈህ ከ5 ምርጦች ውስጥ ራስህን ልታገኘው ትችላለህ። ለዚህ ነው የሰው ትልቁ ሀብት ትጋት ነው የሚባለው። በማንኛውም የስራ መስክ በአንድ አሊያም በብዙ ዘርፎች የስራ ክንውን መስፈርትን ይጠይቃል። እነዚህ ቁልፍ የውጤት መለያዎችም ይሆናሉ። እነዚህ ቁልፍ የውጤት መለያዎች ታዲያ የስራ ክንውኖች ሲሆኑ አንተ በአዎንታዊ አኳኋን ስራህን በአግባቡ እየሰራህ ስኬታማ የሚያደርጉህ ናቸው። ስለዚህ ያንተ ድርሻ በስራህ ላይ ቁልፍ የውጤት መለያውን ፈልገህ እያንዳንዱን ለማሻሻል እንዲረዳህ ፕላን ማውጣት ነው። ቁልፍ የውጤት መለያ የተባለበት ምክንያት እነዚህ አስፈላጊ የሆኑ ክህሎቶችን ያካተቱና አንተ በብቃት ስራህን ለማከናወን የሚረዱ ናቸው። አንተ ስኬታማ የምትሆነው በአንተ ጥንካሬ በእያንዳንዱ ቁልፍ የውጤት መስኮች ሲሆን ያንተ ደካማ ቁልፍ ውጤት መስክ ደግሞ ያንተን የውጤታማነት ደረጃ ከሌሎች ጋር ተጣምሮ ይከናወናል። ያንተ ደካማ ቁልፍ የክህሎት መስክ አፈጻጸም በአብዛኛው ያንተን ገቢ ይወስናል። እያንዳንዱ ስራ ወይ የተፈለገ ውጤት ሊገለጥ የሚችለው ስራውን በሚያሳኩና አስፈላጊ በሆነ ቁልፍ ክህሎቶች ነው። በእያንዳንዱ ወሳኝ የስኬት ምዕራፎች ወሳኝ ምክንያቶች አሉ። ለምሳሌ ያንተን አካላዊ ጤንነት የምንቃኝባቸው አራት ወሳኝ ምልከታዎች አሉ። ከነዚህም አንደኛ የተመጣጠነ አመጋገብ፣ ሁለተኛ ትክክለኛ ክብደት፣ ሶስተኛ የአካል ብቃት እንቅስቃሴ፣ አራተኛ ትክክለኛ የእረፍት አወሳሰድ ናቸው። ከነዚህ ከአራት ወሳኝ የጤና ማረጋገጫዎች በአንዱ ጉድለት ከታየብህ ወደ ችግር መግባትህ አይቀሬ ይሆናል። ስለሆነም የግለሰባዊ ስምሪት አሃዱ ለአንተ በስራህ ውስጥ ቁልፍ የውጤት መስኮችን በመለየት ላይ ነው። የስራ መስኮችን ለይተህ ካወጣህ በኋላ አንተ የሚጠበቅብህን ውጤት ለማስመዝገብ ስራ። በእያንዳንዱ ቁልፍ የውጤት መስክ ተግባርህን ገምግም። የቱ ጋር ጠንካራ ነህ፣ የቱ ላይ ደካማ ነህ፣ እነዚህ ላይ ብልጥ ልትሆን ይገባል። ሌላው የአሰራር ልኬትን ማበጀት ነው። አንተ ክብደት መቀነስ ከፈለክ መጀመሪያ የምታደርገው ክብደት መለካት ነው። ልክ እንደዛው በአንድ መስክ መሻሻልን ለማምጣት በመስኩ ዛሬ ምን ያህል መልካም አገልግሎት እየሰጠ እንዳለ መለካት ይጠበቅብሃል። ስለሆነም በስራ ቁልፍ የውጤት መስክ ትንተና ላይ ለራስህ ውጤት እየሰጠህ ራስህን ታያለህ። በውጤቱ ከ1 እስከ 10 የሚሰጥ ሲሆን ይህም በእያንዳንዱ ቁልፍ የውጤት መስኮች ለደካማው 1፣ ለላቀው በየደረጃው እስከ 10 ነጥብ ትሰጣለህ። በየደረጃው በስራህ ላይ ወደ ድንቅ አፈጻጸም ለማድረስ በእያንዳንዱ መስክ ከ7 ነጥብ በላይ ማምጣት ይጠበቅብሃል። ከ7 ነጥብ በታች ያስቆጠርክ እንደሆነ ለዛ ክፍያ የተለየ ልኬት አበጅተህ ለማሻሻል መጣር ይኖርብሃል። ስለሆነም ዝቅተኛ ውጤት ባስቆጠርክበት መስክ ላይ ስር ነቀል ለውጥ ለማምጣት በተቻለ ፍጥነት ተረባረብ። በተመሳሳይ በሌሎች ዘርፎችም የተሻለ ውጤት ለማምጣት ያለው ጥረት እንደተጠበቀ ሆኖ ማለት ነው። እንዲህ እየጣርክና እያሻሻልክ ስትሄድ ደግሞ ራስህን መውደድና ማክበር ትጀምራለህ። ራስህን ይበልጥ ማክበርና መውደድ ስትጀምር ይበልጥ ኃይል፣ ጉልበትና መልካም ስሜት ይኖርሃል። ትንሽ ቆይተህም ማንም ሊያቆምህ የማይችልበት ደረጃ ውስጥ ራስህን ታገኘዋለህ። ሆኖም ግን ግለሰባዊ ስትራቴጂያዊ እቅዶችም ያስፈልጋሉ። በ20ኛው መቶ ክፍለ ዘመን ኮርፖሬሽኖች ስትራቴጂያዊ እቅዶቻቸውን ቀርጸው መንቀሳቀስ ይጠበቅባቸው ነበር። ያኔ ግን ግለሰብ ይጠበቅበት የነበረው ግለሰባዊ ግብን መቅረጽ ነበር። አሁን በ21ኛው ክፍለ ዘመን ግን ለየት ያለ ነው። ዛሬ እያንዳንዱ ግለሰብ ልክ እንደ company በግለሰባዊ ስትራቴጂያቸው እቅዶችን መቅረጽ ይጠበቅበታል። በዚህ ስትራቴጂ ራስህን እንደ አንድ የቢዝነስ ተቋም ትቆጥራለህ። በዚህ አካሄድም ዘርዘር ያሉ የረጅም ጊዜ እቅዶችን በመቅረጽ በእያንዳንዱ የህይወት ጎዳና ስራ ላይ ታውላለህ። ዛሬ ከየትኛውም ጊዜ በላይ ስለ ወደፊት ኑሮህ ብዙ ጊዜ ወስደህ የምታስብበት ጊዜ ነው። ብዙ ጊዜና ጉልበትም invest በማድረግ እየተነተንክና እቅድ እያወጣህ ለወደፊቱ ያለምከውን ግብ ወደ ዛሬ በመተግበር ታመጣዋለህ። ያኔ አንተ ራስህን በደንብ አስተዳድረሃል ማለት ነው። አንተ በአንተ ላይ ለሚሆነው ነገር ሁሉ በቁጥጥር ስር ማድረግ ይጠበቅብሃል። ስራህን የምትሰራው ለራስህ ነው እንጂ ለሌላ ሰው አይደለም። ስለሆነም አንተ በግል ተቀጣሪ ነህ። ከመጀመሪያው ስራ ከያዝክበት ዕለት ጀምሮ ጡረታ እስከምትወጣበት ድረስ የግል ተቀጣሪ ነህ። የአንተ payroll ላይ ማን ይፈርም ማን፣ አንተ ስራህን የምታከናውነው ራስህ ነህ። ለዛሬው አበቃን። በቀጣይ የንቁ ንስር ዝግጅቶች ደግሞ ይበልጥ የምትወዷቸውን በአስተሳሰብና ሕይወታቸው ላይ በጎ ለውጥ የሚያመጡ ሀሳቦችን ይዘን እንመለሳለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን አይርሱ። ቀጣይ የንቁ ንስር ዝግጅቶችን ስንለቅ መልእክት እንዲደርሳችሁ የደወል ምልክቷን መጫናችሁንም አትዘንጉ። ንቁ ንስርን ያደመጡ ይነቃቃሉ። ንቁ ንስር።